ይህ አትሮኒዮስ ቲዩብ ነው።
ሰላም በያላችሁበት ይብዛ። ውድና የተከበራችሁ የዩቲዩብ ቻናል ተከታታዮች እንደምን አላችሁ? እነሆ በአዲስ መረጃ በአዲስ ፕሮግራም መጥቻለሁ ማለት ነው። ዛሬ የመጣሁላችሁ ፕሮግራም ወይም መረጃ በርዕሴ እንደገለጽኩላችሁ በሻሸመኔ ከተማ የማይሆን ነገር ሆነ ማለት ዛሬ ሻሸመኔ ከተማ ላይ የተካሄደ ሰላማዊ ሰልፍ ነበር። ማለትም የሞጣው መስጊድ መቃጠል ተይዞ ተቃውሞ ሰልፍ ተካሂዶ ነበር። ነገር ግን ከሞጣው የማይሻል ድርጊት ሻሸመኔ ላይ ተካሂዷል ማለት ነው። ምንድነው እሱ? የኢትዮጵያን ባንዲራ ወይም አረንጓዴ፣ ቢጫ፣ ቀይ ባንዲራ ይወክላል ተብሎ የሚታሰበውን ህገወጥ ባንዲራ በማለት እየገዙ ሲያቃጥሉ ውለዋል። የተለያዩ የቤተ ክርስቲያን አልባሳት ማለትም ቤተክርስቲያን ማለትም ክርስቲያን ምዕመናት ቤተክርስቲያን ሲሄዱ አዘውትረው የሚለብሷቸውን ልብሶች ላይ የሚደረጉ ቀለማት አሉ። አረንጓዴ፣ ቢጫ፣ ቀይ በብዛት ይሰራና እንዲህ አይነት ልብሶች እየተሰበሰቡ እንዲሁም መንገድ ላይ የተገኙ ክርስቲያኖች የለበሷቸው ልብሶች እንዲህ አይነት አርማ ያሏቸው ወይም አረንጓዴ፣ ቢጫ፣ ቀይ ቀለማት ያሏቸው ልብሶች እየተሰበሰቡ ሲቃጠሉ ውለዋል ማለት ነው። በጀማ ወይም በ group ሆነው ሲያቃጥሉ ውለዋል ማለት ነው። ይሄ ትንሽ የሚያሳዝን ነገር ነው ማለት ነው። ማለትም ሞጣ ላይ ስህተት እንደተሰራ ሁሉም ሰው ያምናል፣ ክርስቲያኑም ሙስሊሙም ያምናል ስህተት እንደተሰራ። ነገር ግን ስህተትን በስህተት መመለሱ እጅግ በጣም ጥሩ አይሆንም። ነገር እየሆን በጣም እያሰፋነው እንሄድና ወደ አልሆነ መንገድ እንሄዳለን። ሞጣ ላይ የተለያዩ የፖለቲካ ማስኬጃ የሆኑ ልጆች ባካሄዱት የመስጊዱን ማቃጠል ሁኔታ እጅግ ቤተክርስቲያን አዝና፣ ቤተክርስቲያኗ በጣም አዝና ለማሰራት እንቅስቃሴ ጀምራለች። ማለትም የተወሰነ ነገር ማለት በገንዘብም በጉልበትም ለማገዝ ወስና መግለጫ ሰጥታለች። ይህ ሆኖ እያለ አጸፋዊ መልስ ለመስጠት መሞከሩ እጅግ ጥሩ አይደለም። ሙስሊሞች ላይ በደረሰው ነገር እጅግ አዝነናል። ነገር ግን ደግሞ በዚህኛው መንገድ ለመመለስ መሞከሩ እጅግ በጣም አደገኛ ነው ማለት ነው። ምክንያቱም እንደዚህ ነው የሚፈልጉት። ይሄን መጀመሪያ እንዲጀመር ያደረጉት ለፖለቲካ ትርፋቸው ለመጠቀም ያሰቡ ሰዎች እንደዚህ ነው የሚፈልጉት። እኛ ክርስቲያኑ እዚህ የሆነ ነገር ያደርጋል ሙስሊሞች ላይ፣ ሙስሊሞች ደግሞ ክርስቲያኑን ይጫኑታል ወይም ክርስቲያን መልስ ይሰጣሉ። በእንዲህ አይነት መንገድ እየተባላን እንድናልቅና እንድንዳከም ነው የሚፈልጉ። ስለዚህ እኛ ይሄን ልናቅ ይገባል። የፖለቲካ ማትረፊያቸው ልንሆን አይገባም። ሁላችንም እንጠንቀቅ እባካችሁ። ሙስሊሙም ክርስቲያኑም አባቶቻችን አብረው ኖረው እችን ሀገር አወርሰውናል። እኛ እችን ሀገር ለምን አብረን ሆነን አንወርሳትም? ወይም እምነት የጋራ አድርገን ሀገራችን እምነት የግል አድርገን ሀገራችንን ለምን የጋራ አድርገን አንሄድም? እንዴት ስሜታዊ እንሆናለን? ቤተክርስቲያንም እኮ ከ31 በላይ ቤተክርስቲያን ተቃጥሏል። እጅግ ትልቅ ውድመት ነው ማለት ይሄ አራት መስጊድ ቀላል ነው እያልኩ አይደለም። ነገር ግን በሁለቱ እምነቶች ላይ ነው ትንኮሳ እየተደረገ ያለው። ሁላችንም ይሄ ሊገባና ልንቻቻል፣ ክርስቲያኑ ላይ የሚደርሰውን ደግሞ ሙስሊሙ ሊመክትለት ይገባል። እንዲህ ነው አባቶቻችን ያወረሱን ባህላችን። እኛም እባካችሁ ይሄን እንላበስና ይሄን ባህል ለልጆቻችንም ይሄን እናውርስ ይችን ሀገር ለማስቀጠል። በሌላ መንገድም ወይም ሌላ ክልልም በሶማሊያ ክልልም በኪዳነ ምሕረት ቤተክርስቲያን ላይ ሊቃጠሉ የነበሩ ማለትም ቃጠሎ ለማካሄድ ትንሽ ተሞክሮ ነበር ማለት ነው። ነገር ግን እነዚህ ወጣቶች የክልሉ ፖሊስ ተኩስ ከፍቶ እንትን ብሏቸዋል፣ በትኗቸዋል። በተኩሱም አንድ ሰው እንደሞተ እየተነገረ ነው ማለት ነው። ስለዚህ በሶማሌም በኦሮሚያ ክልልም ቤተ ክርስቲያንን ለማጥቃት የተካሄደ እጅግ ጥሩ ያልሆነ ነገር አለ። ይህን ደግሞ ሁላችንም ሙስሊሙም ክርስቲያኑም ልንቃወም ይገባል ማለት ነው። ሙስሊሞች ላይ የደረሰውን ነገር እኛም ወጥተን እናወግዛለን። ሙስሊሞችም ክርስቲያኖች ላይ ወይም በቤተክርስቲያን ላይ የሚደርሰውን ነገር ሊያወግዙና አንድ ልንሆን ይገባል። አንድነታችንን ነው የሚያዋጣ። ከተነጣጠልን ጅቡ ይበላናል። ይሄ ነው ትልቁ መልእክቴ። እኔ ከተነጣጠልን ጅቡ ይበላናል። በጣም ወሳኝ መልእክቴ ይሄ ነው ለኔ። እየሆነ ያለው ትንሽ ከበድ የሚለው ሀገራችንንም እኛንም ወይ እምነታችንን ወዳልተገባ መንገድ እየሄደና እንዳንግባባ ለማድረግ እየተሞከረ ነው። ይህን ነገር ልንመክተው ይገባል በጋራ ሆነን ማለት ነው። ስለዚህ እባካችሁ እባካችሁ ከስሜታዊነት እንውጣና እንተጋገዝ፣ ለእንዲህ አይነት እኩይ ተግባራት አንጋለጥ ነው የምል። እንግዲህ ይዤላችሁ የመጣሁላችሁ መረጃ ይሄ ነው ማለት ነው። ስላዳመጣችሁኝ አመሰግናለሁ።
በሌላ ፕሮግራም እስክንገናኝ በያላችሁበት ሰላማችሁ እጅግ ይብዛላችሁ። አመሰግናለሁ። ሰላም ሁኑልኝ።
ይህ